የአማራ ፋኖ በአራቱም የአማራ አጽመ ርስቶች የሚያደርገውን ተጋድሎ አሁንም እንደቀጠለ ሲሆን፣ በቅርቡ በግፍ የተሰዉትን ንጹሐኖች ደም ምለሳ በሚል ዝክረ ገደብ እየተባለ ታላቅ ዘመቻም ፋኖ ማወጁን አስታውቋል። የአጸፋ እርምጃው ዛሬ እንደተጀመረ የገለጹት የመረጃው ምንጮች በመጀመሪያ ቀኑ የዘመቻ ውሎም ታላቅ ድል መገኘቱን ስመው በዝርዝር እናስደምጣችኋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የዮጎፍ ክፍለ ጦር ታላቅ ጀብዱ መፈጸሙን አስታወቀም። ይህ ከባድ ትንቅንቅ ትናንት ምሽት 1 ሰዓት የተጀመረ ሲሆን ውጊያው አሁንም እንደቀጠለ መሆኑ ተጠቁሟል። በዚህ ዙሪያ ያሰባሰብናቸው መረጃዎች አሉ። በቆይታችን በስፋት ታደምጧቸዋላችሁ። ጠላት በለበሰው የዝናብ ልብስ የተጠቀለለ ተሸኝቷል ሲል የፋኖ አዛዡ ገለጸም። በሌላ በኩል ከአዲስ አበባ ወደ ደሴ እየተጓዙ የነበሩ 20 የሚደርሱ የህዝብ ሚኒባሶች በአፋር ክልል አዋሽ 7 ከምሽቱ 3 ሰዓት ላይ የሰዓት እላፊ ጉዞ በሚል መኪኖችም ተሳፋሪዎችም ከታሰሩ ሶስተኛ ቀናቸው መሆኑ ተሰምቷል። ይህም የመረጃ ጊዜያችን ትኩረት ነው፣ ትሰሙታላችሁ። እነሆ ከተለያዩ ግንባሮችና ታማኝ የመረጃ ምንጮች ደርሱንን አስቸኳይ መረጃዎች ማቅረብ ጀምረናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በዝርዝር እናስደምጣችኋለን። እናንተም ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ በአራቱም የአማራ አጽመ ርስቶች የሚያደርገውን ተጋድሎ አሁንም እንደቀጠለ ሲሆን፣ በቅርቡ በግፍ የተሰዉትን ንጹሐን ሰዎች ደም ምለሳም ዝክረ ገደብዬ በሚል ታላቅ የአጸፋ እርምጃ መጀመሩም ታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ እንደገለጸው ከሆነም ሰራዊታችን ያደረሰበትን ምት መቋቋም የተሳነው የፋሽስት አብይ አህመድ ሰራዊት በወገራ ወረዳ ገደብዬ ከተማ ከ18 በላይ ንጹሐን ወገኖቻችንን ከቤት አውጥቶ እጅግ ዘግናኝ የሆነ አረመናዊ የዘር ጭፍጨፋ የጦር ወንጀል መፈጸሙንም እዙ አስታውቋል። በላይ ዘለቀ እዝ አክሎም በጥቃቱ ንጹሐን ወገኖቻችን የህይወትና የአካል ጉዳት እንደደረሰባቸው ይታወቃል ያለ ሲሆን፣ አገዛዙን ከመሰረቱ የመገርሰስ ዓላማ ያነገበ ወታደራዊና ፖለቲካዊ ስራችን እያቀላጠፍን ብንሆንም የገደብዬ ንጹሐን የሚዘክር የአጸፋ ወታደራዊ ልዩ ኦፕሬሽን ወንጀሉ በተፈጸመበት ወረዳና አዋሳኝ አካባቢዎች ተጀምሯል ብለዋል። ዛሬ ከንጋቱ 12 ሰዓት ልዩ ወታደራዊ ኦፕሬሽን የተጀመረ ሲሆን፣ በዚህም በአምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቀ ደሞና ዳባት አካባቢዎች ላይ ጠላት ከባድ ሰብአዊና ቁሳዊ አስተናግዶ ከተጠቀሱት አካባቢዎች ለማፈግፈግ ተገዷልም ያሉትም። ከጎንደር ደባርቅ ጥቁር አስፓልት መስመር ላይ የሚገኙ ከተሞችን የተቆጣጠረው ሰራዊታችን የብአዴን ካድሬን እየለቀመ የማያዳግም እርምጃ እየወሰደበት እንደሚገኝ የገለጹት የፋኖ አመራሩ የዝክረ ገደብ እያጸፋው የልዩ ኦፕሬሽን ጀምረው የጦር ወንጀሉ በተፈጸመ በሶስተኛ ቀን መሆኑንም ጠቁመዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የዮጎፍ ክፍለ ጦር ታላቅ ጀብዱ መፈጸሙን አስታወቀም። ሰኔ 29 ቀን 2017 ዓ.ም በነበረው አውደ ውጊያም በርካታ ሰራዊቱ ሙትና ቁስለኛ የሆነበት ያገዛዙ ቡድን ሐምሌ 1 ቀን 2017 ዓ.ም ለብቀላ በእብሪትና በንዴት አለኝ የሚለውን ኃይል ከየቦታው ለቃቅሞ ዙ 23ና ሞርተር ጭምር በመያዝ የዮጎፍ ክፍለ ጦር ወደሚገኝበት ደቡብ ወሎ አልበኮ ነጢ ላይ ዘው ብሎ ለመግባት ቢያስብም እንዳሰበው ሳይሆንለት በተቃራኒው በዮጎፍ ክፍለ ጦር በመብረቅ ሻለቃ ተርቦች ተቀጥቅጦና ተዋርዶ ሲመለስ ሙሉ ዳዋ ጨፋ ወረዳን ከዚህ ነውረኛ ስርዓት ነጻ ወጥቶ የሚያስተዳድረው መክት ሻለቃ ደግሞ ደጋጋ ከተማ ላይ በደፈጣ በመቀበል ምሽት 1 ሰዓት ዙ 23ቱን በቦምብ በማውደምና አብዛኛው አባላቱን ሙትና ቁስለኛ በማድረግ ደጋጋ ከተማም ሙሉ በሙሉ በፋኖ ቁጥጥር ስር ገብታም እንደነበርም የአካባቢ ምንጮች ገልጸዋል። ይህ በእንዲህ እንዳለም በመኪና ሲሸሽ የነበረው ያገዛዙ ቡድን መኪናው ተገልብጦ በውስጡ ተጭነው የነበሩ 22 የብልጽግና ሰራዊቶች ቁስለኛ ሲሆኑ ከዚህ አደጋ በኋላ የያዘውን ይዞ የጣለውን ጥሎ ወደ ደሴ ከተማ ፈርጥጧል ነው የተባለው። ከዚህ ጋር ተያይዞም አልብኮ ወረዳ ሳልመን የቀረው የብልጽግና ተላላኪ መውጫ መግቢያው ጠፍቶበት በጭንቀት ተውጦ እንደሚገኝ የገለጸው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የልጅ ኢያሱ ኮር ህዝብ ግንኙነት ክፍል ነው። ጠላት በለበሰው የዝናብ ልብስ የተጠቀለለ ተሸኝቷል ሲል የፋኖ አዛዡ ገለጸም። ከእሳት ቀለበት ውስጥ ገብታ ማረፊያ ቦታ መውጫ ቀዳዳ ጠፍቶባት ከቦታ ቦታ የምትንከለከለው 23ኛ ክፍለ ጦር የተባለችው የአገዛዝ ጦር ትናንት ሐምሌ 1 ቀን 2017 ዓ.ም ሌሊት 9 ሰዓት ከ30 ላይ እየተንፏቀቀች አምሳልታ ተራራ ደርሳ መደበቋን የሰማው የአገዛዝ ጦር ሽፋን ሆኖ ሊያወጣት ተንቀጭቅዦ ከአዲስ ቅዳም ከተማ የወጣ ቢሆንም በመንታ ብርጌዶች የአማራ ፋኖ በጎጃም አምስተኛ ጎጃም አገው ምድር ክፍለ ጦር የ10 አለቃ ኤፍሬም አጥናፍ ብርጌድና ብትወደድ መንገሻ ጀንበሬ ብርጌድ በከበባ ተይዞ ወደ ታሪክነት ተቀይረዋል ሲሉም ቃል አቀባዩ ገልጿል። ይህ ሽፋን ሊሰጠው የተንቀሳቀሰለት 23ኛ ክፍለ ጦር አምሳልታ ተራራን በጠዋቱ ተሰናብቶ ግራ አውጪኝ በማለት መፈርጠጡን ሳይሰማም ከአዲስ ቅዳም ከተማ በሌሊት ተነስቶ በንበርክክ ጉዞ ከጠዋቱ 3 ሰዓት ላይ ጉደር ወንዝ አካባቢ የደረሰው እድለቤስ የብልጽግና ታጣቂም የአድማ ብተና ሰራዊት ብቻውን በከበባ ተይዞም ከጠዋቱ 3 ሰዓት እስከ 8 ሰዓት ድረስ ለ5 ተከታታይ ሰዓታት ጥሩ ሆኖ የተቀጠቀጠ ሲሆን እጅግ ከፍ ያለ ጉዳትም አስተናግዷል ነው የተባለው። በዚህ ከበባ አውደ ውጊያም 11 የሚሆነው የአገዛዙ ጦር እስከ ወዲያኛው ተወግዶ በለበሰው የዝናብ ልብስ የተጠቀለለ የተሸኘ ሲሆን ከ16 በላይ የሚሆነው ደግሞ ከባድ ቁስለኛ ሆኖ የጣረ ሞት ድምጽ እያሰማ ወደ ሕክምና ቦታ ተወስዷልም ብለዋል። ከዚህ በተጨማሪም ክላሽንኮ መሳሪያና 120 የብሬን ሽንሽል ከ56 ተተኳሽ ጋር ከጠላት መማረክ ተችሏል ሲል ፋኖ ተሻገር አደመም የአስር አለቃ ኤፍሬም አጥናፍ ብርጌድ ህዝብ ግንኙነት ገልጿል። ክቡራን ቤተሰቦች፣ መረጃችን ሲቀጥል የአገዛዙ ቡድን በሰከላ ወረዳ ማህበረሰብ ላይ ከባድ ግፍ እየፈጸመ መሆኑን ፋኖ የቻለ አድማሱ የጊዮን ብርጌድ ህዝብ ግንኙነት አስታወቀም። በምዕራብ ጎጃም ዞን ውስጥ በምትገኘው ሰከላ ወረዳ የመሸገው የአገዛዙ ቡድን ሰኔ 29 ቀን 2017 ዓ.ም በተጠራው የሰልፍ ትርኢት የተገኘው ጀግናው የሰከላ ወረዳ ማህበረሰብ ፋኖነትን አውግዝ ቢባልም እምቢ አሻፈረኝ በማለት በአርምሞ ወይም በዝምታም አንገቱን ወደ መሬት በማቀርቀር በሽብር ሙሉ ለተሰው ንጹሐን ልጆች የህሊና ጸሎት በማድረግ የአምባገነኑ ስርዓት ሎሌዎችን አሳፍሮ መልሷቸዋልም የተባለው። በአደባባይ የተዋረደው የአገዛዙ ቡድን በጠራው የደግፉኝ የሰልፍ ትርኢት ውስጥ አልተገኛችሁም በማለት ንጹሐን የሲቪል ሰርቫንት ሰራተኞችና ንጹሐን የግሽ አባይ ከተማ ነዋሪዎች በዛሬው ዕለት የታፈኑ ወደ ጨለማ ቤት ተግዘዋልም የተባለው። በእንቅርት ላይ ጆሮ ደግፍ እንዲሉ አበው ላዩ ባህር ታቹ ባህር የሆነበት ሲቪል ሰርቫንቱ ሰራተኛው ጨለማ ቤት እየተወረወረ እንደሚገኝም ነው ከስፍራው ያሉ ምንጮች የገለጹትም። በአምባገነን ስርዓት ውስጥ ስርዓቱ የጠራውን የደግፉኝ የሰልፍ ትርኢት ላይ አለመገኘት ያሳስራል፣ ያስገርፋል፣ እንዲሁም ያስረሽናል። ምንም አይነት ተመራማሪ ታታሪ ሰራተኛ ብትሆን ከስራ ያስባራል። ምክንያት ማቅረብ ተቀባይነትም አይኖረውም። የአእምሮ ህመምተኛ ሁን ጤነኛም፣ ህፃንም ሁን አዛውንት፣ ቄስም ሁን ጳጳስ ስርዓቱ ከጠራው ማንኛውም አይነት ፕሮግራም አለመገኘት እስከ መረሸን የሚያደርስ የሽብር ወንጀል መደረጉና ተግባር ላይ ከዋለም ሰነባብቷል። ታሪክ እንደሚነግረን ከሆነ በአምባገነን ስርዓት ውስጥ የሚኖር ዜጋም ጥያቄ ማንሳት ፈጽሞ የተከለከለ ነው። በአምባገነን ስርዓት ውስጥ የተቃውሞ ሰልፍ ማድረግ በአደባባይ ያስረሽናል። በአምባገነን ስርዓት ውስጥ የሚኖር ዜጋም መንግስትን መተቸት ቶርች ያስደርጋል። በአምባገነን ስርዓት ፖለቲካዊ አስተያየት መስጠት ጨለማ ቤት ውስጥ ያስግዛል። ለዚህ ደግሞ እንደ አብነት ክርስቲያን ታደለ፣ ዮሐንስ ቧያለው፣ ታዬ ደንደአ፣ መስከረም አበራና ሌሎችን መጥቀስ ይቻላል። በአምባገነን ስርዓት ውስጥ የሚዲያ ነጻነት የለም። ከላይ የሚወርደውን ትዕዛዝ እንደ ፈጣሪ ቃል አሜን ብሎ መቀበል ብቻ አማራጭ ነው። በአምባገነን ስርዓት ውስጥ ህግ አይሰራም። ስርዓቱን ከተቸህ ያለመከሰስ መብት ቢኖርም ህጉ ህግ ሆኖ አያገለግልም። ለአብነት ያህል የፓርላማ አባሉ ክርስቲያን ታደለም ያለመከሰስ መብቱ ሳይነሳም በአምባገነኑ በብልጽግና ቡድን ጨለማ ቤት መወርወሩ አንዱ ማሳያ ነው። የአማራ፣ የኦሮሞ፣ የሶማሌ፣ የአፋር፣ የደቡብና ሌሎች ኢትዮጵያውያን በሰሜኑ ጦርነት በየጫካው በየገደሉና በየሸንተረሩም በማያውቁት ጊዜ የአሞራና የአውሬ ሲሳይ ሆነው ቀርተዋል። የልጄ መስዋዕት ወይም መሞት ያልሰማች ኢትዮጵያዊት እናት ልጄ ከዛሬ ነገ ይመጣል እያለች የቤቷን በር እያየች ከዓይኗ እንባ እንደ ጅረት እየወረደ ይገኛል። የኦሮሞ፣ የአፋር፣ የሲዳማ፣ የጉሙዝ፣ የደቡብ፣ የወላይታ እናት ዛሬም አድጎ ጧሪ ቆባሪ ይሆነኛል ብላ የምትመካበት ልጇን አምባገነኑ የብልጽግና ስርዓት ከትምህርት ቤት ከመዝናኛና ከተለያየ ቦታ እያፈነ በአማራ ክልል ዳግም የእሳትና የአውሬ ራት እያደረጋቸውም ቀጥሏል። ስለዚህ ሁሉም ኢትዮጵያዊ በነጻነትና በእኩልነት የሚኖርባትን ሀገረ መንግስት ለመገንባት የአማራ ሕዝብ የጀመረውን የህልውና ትግል ሌሎች ብሔር ብሔረሰቦችም አምባገነኑ የብልጽግና ቡድን ልጆቹን ከወላጆቻቸው ጉያ ነጥቆ የት እንዳደረሳቸው ሊጠይቅና በቃ ሊለው እንደሚገባም ተመላክቷል። በሌላ በኩል ከአዲስ አበባ ወደ ደሴ እየተጓዘ የነበሩ 20 የሚደርሱ የህዝብ ሚኒባሶች በአፋር ክልል አዋሽ 7 ከምሽቱ 3 ሰዓት ላይ የሰዓት እላፊ ጉዞ በሚል መኪኖቹም ተሳፋሪዎቹም ከታሰሩ ሶስተኛ ቀናቸው መሆኑ ተሰማም። ከላይ ካለው የጸጥታ ስጋት ጋር ተይዞ ወደ ደሴ የሚደረግ ጉዞ በአፋር አዋሽ፣ ሚሌ፣ ባቲ ዙሮ የሚደረግ ቢሆንም ከምሽቱ 3 ሰዓት አፋር ክልል ላይ 20 የሚሆኑ መኪናዎች 270 ተሳፋሪዎች ለሶስተኛ ቀን እንደታሰሩ መሆናቸውን ቤተሰቦቻቸው ተናግረዋል። ክቡራን ቤተሰቦች፣ ለምሽት የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማ እስከምንገናኝ በያላችሁበት በሰላም ቆዩኝ።